ጤና ይስጥልን፣ እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ ይህ ጃን ተከል ሚዲያ ነው። በቅማንት ሕዝብ የመብት ጥያቄ ዙሪያ ተቋርጦ የነበረው ሽምግልና እንደገና ሊጀምር መሆኑ እየተነገረ ነው። ቀጠናውን ሰላም እንዲርቀው እያደረገ የሚገኘው የክልሉ የታጠቀ ኃይል የተለያዩ የክልሉ አካባቢዎችን ግጭት ውስጥ እንዳስገባቸው የተነገረ ነው የሚሉ ርዕሶችን ወደ እናንተ ይዘን ቀርበናል። ትከታተሉን ዘንድ በአክብሮት እንጋብዛለን። በቅማንት ሕዝብ የመብት ጥያቄ ላይ የተቃጣው ዘመን ጠገብ አፈና አላበቃ ብሎ ሕዝቡን ለስደት እንግልትና ሞት እንደዳረገው መቀጠሉ ይታወቃል። ይህን መሰረት አድርጎ የሕዝቡን የመብት አስመላሽ ኮሚቴ በየጊዜው እየተሳደደ እንደገና በሽምግልና ወደ የቀየው እንዲመለስ ሲደረግ መቆየቱ ይታወቃል። ከአንድ ዓመት በላይ እንደ አዲስ በተከፈተው ጦርነት ሕዝቡና የሕዝቡ ኮሚቴ እየተሳደደ ይገኛል። ይህን ጉዳይ አሁንም በሽምግልና እንዲቋጭ ለማድረግ የሚፈልጉ አካላት ጥረት እያደረጉ መቆየታቸውን ከአሁን በፊት ዘግበን ነበር። የማህበረ ስላሴ ገዳም አባቶች ከፌዴራል መንግስትና የክልል ባለስልጣናት ጋር በመነጋገር ጉዳዩ እልባት እንዲደርስ ማድረጋቸው የሚታወቅ ጉዳይ ነው። ነገር ግን የታችኛው የዞንና የወረዳ ተከታዮቻቸው ጉዳዩን በመቃወማቸው ጉዳዩ ባለበት እንዲቆም ተደረገ። ዛሬ በደረሰን መረጃ መሰረት የተጀመረው ጉዳይ በሽምግልና እንዲያልቅ ሽማግሌዎች ለሐምሌ 12 2014 ዓ.ም ወደ ባህር ዳር ለምክክር እንደተጠሩ ታውቋል። የዚህ ህዝብ የመብት ጥያቄ ሲጓተት ቢቆይም አሁንም በ69 ቀበሌ ልዩ ዞኑ እንዲቋቋም የሚል ውሳኔ መደረሱ እየተነገረ ነው። ከአሁን በፊት በተደጋጋሚ ወደ ግጭት ውስጥ ያስገባው አሁንም ይህን ጉዳይ በማስቆም በ69 እንዲቋቋም የሚል በተባራሪ እየወጡ ያሉ መረጃዎች እየገለጹ ነው። በሌላ ዜና ሐምሌ 7 2014 ዓ.ም ሁለቱ የጭልጋ ወረዳዎች አይከል ከተማ አስተዳደር ጽሕፈት ቤት በዳዋ ዳንጉራ ቀጠናና በጨንጮ ቀጠና በሁለቱም ወንድማማች የአማራና የቅማንት ህዝቦች መካከል የህዝብ ለህዝብ ውይይት ማካሄዱን የጭልጋ ወረዳ ብልጽግና ጽሕፈት ቤት አስታወቀ። የህዝብ ለህዝብ የውይይት መድረኩ የቀደመ አብሮነታቸውና ሰላማቸውን ለመመለስ ያለመ ነውም ተብሏል። የህዝብ ለህዝብ የታወቀ ግጭት ባይኖርም የፖለቲካ ኃይል ለሚፈጥረው ችግር ሁሉ የህዝብ ለህዝብ ግጭት በማስመሰል ማወጅ አግባብነት የለውም እንላለን። ቀጠናውን ሰላም እንዲርቀው እያደረገ የሚገኘው የታጠቀው የክልሉ ኃይል በተለያዩ የክልሉ አካባቢዎች ግጭት ውስጥ እንደገባ ተነገረ። በአዊ ልዩ ዞን በዳንጉር ወረዳ አንክሻ ገብርኤል፣ ብርቱካንና ሲሳይ በሚባሉ ቀበሌዎች አካባቢ ግጭት ተከስቶ በርካታ ንጹሃን ከቤት ንብረታቸው መፈናቀላቸው ተነግሯል። የግጭቱ ምክንያትም ለምን አገውኛ ትናገራላችሁ የሚል እንደሆነ ታውቋል። በተከሰተውም ግጭት ወደ 61 ሰው ሕይወት እንዳለፈም እየተነገረ ነው። የችግሩ ፈጣሪ የክልሉ የታጠቀ ኃይል እንደሆነ ፖለቲከኛ ዶክተር አዲሱ መኮንን በፌስቡክ ገጹ ገልጿል። በዚህ አካባቢ ቀደም ተብሎም እንደዚህ አይነት ግጭት ተከስቶ ሀብት ንብረት መውደሙንና የሰው ሕይወትን መጥፋቱን በወቅቱ ተዘግቦ ነበር። የአዊ ዞን አርሶ አደሮች በተደጋጋሚ በኢንቨስትመንት ስም የመፈናቀል አደጋ እንደሚደርስባቸው ለፌዴራል መንግስትም ጭምር አቤቱታ ያቀርቡ እንደነበረ የብሔረሰቡ ኢሊቶች ይገልጻሉ። በክልሉ የሌላ ብሔር ህልውና አምኖ መቀበል የሚመራቸው በአማራ ስም የሚንቀሳቀሱ ኢሊቶች የሚሰጡት የማህበራዊ ሚዲያ መመሪያ ለችግሩ እንደ ቀዳሚ ምክንያት ይጠቀሳል። የቅማንትን ህዝብ መብት በህገ መንግስት መሰረት እውቅና መስጠት ተስኗቸው በህዝቡ ላይ እያደረሱት ያሉት ሰቆቃ የፖሊሲያቸውን ግብ በግልጽ አመላካች ነው። አንድ ህዝብ አንድ ቋንቋ ብቻ ህልው ሆኖ እንዲኖር ለማድረግ የተቀረጸው ፖሊሲ ከክልሉ ውጭ ላለው የአማራ ህዝብ ሰቆቃ መባባስም ይኸው አብይ ምክንያት እንደሆነ እየተነገረ ነው። በተመሳሳይ ዜናም በሰሜን ሸዋ ጣዬ ከሚባለው አካባቢ ተመሳሳይ ግጭት ተከስቶ የሰው ህይወት እንዳለፈ ተዘግቧል። ግጭቱ በግጦሽ መሬት ምክንያት እንደነበረና ወደ ብሔር መሰል ግጭት እንደተለወጠም የአማራ ክልል ባለስልጣን የሆነው አቶ ሰማ ጥሩነህ በፌስቡክ ገጹ አስታውቋል። በዚህ አካባቢ እንዲህ አይነት ተደጋጋሚ ግጭት እንደሚከሰት ያለፉት ክስተቶች ምስክር ናቸው። ከኦሮሚያ ልዩ ዞን ላይ እንዳለ የሚነገረው የተንሸዋረረ እይታ ለሚደጋገመው ግጭት አብይ ምክንያት ነው። በሚዲያ እየቀረቡ የጥላቻ አዋጅ የሚናገሩት በይፋ የኦሮሚያ ልዩ ዞን መፍረስ አለበት እያሉ ነው። ሰሞኑን የተከሰተውም ግጭት የኢትዮ 360 ሚዲያው ኦነግ ሸኔ እንደፈጸመው ገልጸው ነበር። የክልሉ ባለስልጣን ዘግይቶም ቢሆን የግለሰቦች ግጭት ምክንያት እንደሆነ ገለጸ። አቶ ሰማ ወደ ብሔር መሰል ግጭት እንደተቀየረ ይግለጽ እንጂ አጠቃላይ በዚያ ክልል የተከሰቱ ግጭቶችን የሚመራው ይኸው ኃይልና የመደበኛ አደረጃጀት እንደሆነ የሚነገርለት ቡድን ነው። ከተጠያቂነት ለማምለጥ የብሔር ግጭት እንደሆነ በማሳወጅ የደረሰውን ሰብአዊና ቁሳዊ ውድመት ባለቤት አሳጥቶ እንዲቀር ማድረግ ስልታቸው ከአሁን በፊት የቀጠለ ነው። በቅማንት ሕዝብ ላይ ሲደርስ የነበረውን አፈናና ሲደርስ የነበረውን ሰቆቃ የህዝብ ለህዝብ ለማስመሰል ሲያደርጉ የነበሩት ዘዴ አሁንም እንዲሁ ያን የቆየ መዝሙራቸውን እየዘመሩ መሆናቸውን እያመላከቱ ያሉት። ውድ የፕሮግራማችን ተከታታዮች የዕለቱ ፕሮግራማችን በዚህ ይጠናቀቃል። በሚቀጥለው በሌላ ፕሮግራም እስከምንገናኝ በደህና ቆዩ። እንሰናበታለን።